ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ከፌስቡክ ማህደራችን ነው። ከወንድም ነስረዲን እብን ጃቢር የተጻፈውን ቀልቤን ስለሳበው እንደዚሁም በድምፅና በቪዲዮ መልክ ቢቀርብ ለበርካቶቹ ጠቃሚ ትምህርት ይሆናቸዋል ብዬ በማሰብ ነው ኢንሻአላህ። በኮሮና ቫይረስ ዙሪያ በርካታ ሀያላን ሀገሮች መቆጣጠር ያልቻሉትና እጅ የሰጡበት የአላህ ሱብሓነሁ ወተዓላ በላ፣ እንደዚሁም እኛ ሙስሊሞች ወደ ራሳችን ተመልሰን እንድናስተነትን ወደ አላህ ሱብሓነሁ ወተዓላ መለስ ብለን ተውባ እንድናደርግ የተላከ መልእክት ወይም ደግሞ ማስጠንቀቂያም ጭምር መሆኑን መረዳት ይኖርብናል። እነሆ ከፌስቡክ ያገኘነው ጽሑፍ ይህንን ይመስላል። አሜሪካ ጄሿ ወይም የጦር ሰራዊቷ አይቻልም፣ ቻይና ትበልጣለች፣ ኢራን ሚሳኤል ታጥቃለች፣ እስራኤል ሀያል ነች፣ ጣሊያን፣ ጀርመን፣ ኮሪያ አይቻሉም፣ ኢትዮጵያ በእግር ጦር አትቻልም የተባሉት ሁሉ ስልጣናቸውን ተጠቅመው ምድርን ለማበላሸት የወሰኑ ሁሉ ይኸው የጀባሩን ትንሹን በጣም ትንሹን የአላህ ፍጡር የሆነውን ቫይረስ ወይም የአላህ جند من جنود الله የሆነው እሱ ካላነሳልን እሱ ካላዘነልን ማን ሊያነሳው? አምጣውና እንየዋ ዛሬ ማን ሊያነሳልን?
أَمَّنْ هَٰذَا الَّذِي هُوَ جُندٌ لَّكُمْ يَنصُرُكُم مِّن دُونِ الرَّحْمَٰنِ ۚ إِنِ الْكَافِرُونَ إِلَّا فِي غُرُورٍ.
በእውነቱ ያ እርሱ ከአልረሕማን ሌላ የሚረዳችሁ ለእናንተ የሆነ ሰራዊት ማን ነው? ከሃዲዎች በመታለል ውስጥ እንጂ በሌላ ላይ አይደሉም። ጭንቁ ሲመጣ ቁርአን ይታያቸዋል። ዛሬ ዓለም ሁሉ ባለበት እንዳይንቀሳቀስ የተባለውን መፍትሄ የዛሬ ብዙ ዓመታት እስላም ያስቀመጠው መፍትሄ ነበር። አዎ እንላቸዋለን፣ ከንቱ የሆነውን ኃይል ነን ባይነት ተውና ብቸኛውና የመፍትሄ ሁሉ ቁልፍ የሆነው የዓለማቱ ጌታ ተገዙ። አላህ በተከበረው ቃሉ ቁርአን ውስጥ የሚላችሁን ስሙ፣ ተገዙትም፣ አታጋሩትም፣ አትበድሉት እንላችኋለን። የበደሎች ሁሉ በደል የፈጠረን ያስገኘንን የተንከባከበንን ጌታ በእሱ ላይ ማጋራትና ከእሱ ውጪ ማምለክ ነውና። ይህ የምድር ላይ ጌታነን ባዮች ሁሉ አንዲትም ነገር መለወጥ አይችሉም። እስኪ ፈትኗቸው። አላህ ቅጣቱን አመጣብን። ይህ ለእርሱ በጣም ትንሹ ቅጣቱ ነው። ቁርአን ብዙ ነገሮችን ይነግረናል። አላህ አዝኖልን እንጂ የመቅጫ ጥበቡ የረቀቀ ነው።
أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير.
ወይም በሰማይ ውስጥ ያለን በእናንተ ላይ ጠጠርን ያዘለች ንፋስ ቢልክባችሁ ትተማመናላችሁ? አትፈሩምን? ማስጠንቀቂም እንዴት እንደሆነ ወደፊት ታውቃላችሁ ይለናል። የአደም ልጅ ሆይ አስብ፣ አስተንትን። አእምሮ የተሰጠ ጫት እየቃምክ ሲጋራ እያጨስክ መጠጥ እየጠጣክ ልታደነዝዘው አይደለም። እንግዲህ እናት ከልጇ ወንድም ከወንድሙ የሚሸሽበት የሆነ በሽታ፣ ሰው ከሰው የሚሸሽበት በሽታ፣ እንኳን ሰው ከሰው ሰውነታችን ከሰውነታችን ጋር መተማመን አቅቶ ታረፍ ነው። የአደም ልጆች ሆይ ድርቅናው እስከ መቼ? አላህ ያሻውን ሰሪ ጌታ መሆኑን መካድ እስከ መቼ? ነገስን የሚሉ ንጉሶች ሁሉ የበላይ ንጉሥ አላህ መሆኑን መካዳችን እስከ መቼ? አጋርና ቢጤ የሌለው የኸልቁ ሁሉ አስገኝ ጀባር ኃያል መሆኑን መካዳችን እስከ መቼ? ከዚህ ፈተና የመውጫው ብቸኛው መፍትሄ እሱ መሆኑን መካዳችን እስከ መቼ? ይህ ቫይረስ አሜሪካ ሰራችው ፈጠረችው ማለታችን ስለምን ይሆን? የአላህን አስገኝነት ሁሉ ለአሜሪካ አሳልፈው የሰጡ ጭራሽ የነገሩ ሁሉ አስተናባሪ አሜሪካንና ሀያላን አገሮች አድርገው የሚያስቡ መኖራቸውስ? ይኸው በየቀኑ ከድሆች አገራቶች የበለጠ ሀያላኖቹ አገራት በየቀኑ ሞት እያስተናገዱ ይገኛሉ። የታሉ ሀያሎቹ? የታሉ ንጉሶቹ ነን ባዮች? የታሉ ዓለምን በእጃቸው ጠፍጥፈው እንደሰሩ አድርገው አሳቢዎች? የታሉ ነቢይነን መልእክት ሁሉ ይመጣልናል ባዮች? የታሉ?
የታሉ ከሞት ቀስቃሾች ነን ባዮች? የታሉ መርየምን አዳኝ አድራጊዎች? የታሉ የላም ሽንት አምላኪዎች፣ እበት ተለቅላቂዎች? እስኪ ያድኗችሁ። የአደም ልጆች ሆይ ከአላህ ውጭ ጌታ የለም። ከአላህ ውጭ ምድርና ሰማይን ፍጡራንና ሁሉ አስተናባሪ የለም። የአደም ልጆች ሆይ ከዛች ከፍትወት ወዳስገኘህ አምላክ እጅና እግር ስጥ። የአደም ልጅ ሆይ ወደ ፈጣሪክ ተመለስ። የአደም ልጅ ሆይ አታስተነትንምን? አላህ ቢያሻው ልትጠፋ እንደምትችል አትገነዘብን? አላህ ቢያሻው ሲሳይን ሁሉ እንደሚነጥቅህ አታቅምን?
أَمَّنْ هَٰذَا الَّذِي يَرْزُقُكُمْ إِنْ أَمْسَكَ رِزْقَهُ بَل لَّجُّوا فِي عُتُوٍّ وَنُفُورٍ.
ወይም ሲሳዩን ቢያዝባችሁ ያ ሲሳይን የሚሰጣችሁ ማን ነው? በእውነቱ እነርሱ በሞገድና በመደንበር ውስጥ ችክ አሉ ይላል ኻሊቀ ሰማዋት ወልአርድ። የአደም ልጅ ሆይ ወደ ጌታህ ተመለስ፣ አትካደው። ይኸው በየምግብ ቤቱና በየመዝናኛው እንቅስቃሴ እየታገደ ቢሻው የምንመገበውስ ምግብ ከልካይ መሆኑንስ አናስብምን? እሱስ አይደለም በጋን በክረምት ክረምትን በበጋ የሚለዋወጥልን ጌታችን አይደለምን? በበጋ ምክንያት የደረቀች ምንጭ ድጋሚ የሚያፈልቃት? ውሃችሁ ሰራጊ ቢሆን ፈሳሽን ውሃ የሚያመጣላችሁ ማን ነው በላቸው። እሱም አላህ ሱብሓነሁ ወተዓላ የዓለማቱ ጌታ ያመጣበት የምላችሁ አልረሕማን ነው። እኛ በእርሱ አመንን፣ በእርሱም ላይ ተጠጋን። ወደፊትም በግልጽ መሳሳት ውስጥ የሆነው እርሱ ማን እንደሆነ በእርግጥ ታውቃላችሁን በላቸው ይላል አላህ ሱብሓነሁ ወተዓላ። የአደም ልጅ ሆይ ለዚህች ጠፊ ምድር ለዚህች ጥቂት ሕይወት መሸንገልን ይብቃክ። ለፈጠረህ ጌታ ያ አስገኝቶህ ሲያበቃ ተንከባክቦህ ሲያበቃ ለቀጠፍክበት ጌታ እጅና እግርህን ስጥ፣ እስልምናንም ተቀበል። መሸሸጊያም የለህም። አማራጩ ሁለት፣ አመል አዛብ ወአመል ጀና፣ በኢስላም ወደ ጀነት አልያም በክህደት ወደ ጀሃነም። በነስረዲን ኢብን ጃብር ተጻፈ። ወሰላም አለይኩም ወራህመቱላሂ ወበረካቱሁ።